በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና ደረሳችሁ አደረሰን። የአባታችን የአቡነ ሐራ ድንግል ጻድቅ፣ የቅዱስ ያሬድ ካህን፣ የቅዱስ ፋሲለደስ ሰማዕት፣ የብፁዓን ኢያቄምና ሐና፣ የማር ገላውዲዮስ፣ የቅዱስ አባ ሞይሰስ፣ የቅዱስ አብጥልማዎስ እንደዚሁም የሁሉም ቅዱሳን ጸጋ በረከት ረድኤት ጸሎት ምልጃ እንዲሁም ጥበቃቸው ይህንን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቡናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነሐሴ የአቡነ ሐራ ድንግል ገድል ምዕራፍ 17። በአባታችን ሐራ ድንግል ዘመንም የቤተ ክርስቲያን ቀንድ፣ የገዳማውያን አለቃ፣ የባሕታውያን መመኪያ፣ ሃይማኖቱ እንደ ዕጣን መዓዛ ያማረ ገድሉም እንደ ሮማን ጽፍቀት የበዛ የዘጌው አባታችን በትረ ማርያም ነበረ። ከዘጌም ወደ አባታችን ሐራ ድንግል መጥቶ የወደደውን ያህል ከእርሱ ጋር ያድርና ይውል ነበር። ከእግዚአብሔር ዘንድም እንደየተሰጣቸው ሀብት ያዩትን የምስጢራት ዜና ይወያዩ ነበር። ሁለቱም በመንፈሳውያን መነኮሳት ሥራ ይተባበሩ ነበርና። ከዚያም ተነስቶ ወደ ቤተ ክርስቲያን ቀርቦ በቅዱስ ሚናስ ቦታ ይቀመጥ ነበር። ለአንድ ሱባኤም ቀኖና ይይዝ ነበር። ከዚህም በኋላ ከዚያ ቦታ ተነስቶ ሬማ ወደምትባል ደሴት ይሄድ ነበር። በሬማም ለሁለት ሱባኤያት ቀኖና ይይዝ ነበር። ከዚህም በኋላ ዘጌ ወደምትባል ገዳሙ ይመለስ ነበር። ከእርሷም ተነስቶ ወደ ሌላው ገዳም ይሄድና ወደ ሌላው ሀገር ይሄዳል። የእርሱ ነገር እጹብ ነውና ሊተረጎም አይቻልም። ክብርን ካገኘ በኋላ ላጣ ድሃ ሰው ምግብ ለማግኘት ሲል ለፈረስና ለበቅሎ ሳር ያጭድ ዘንድ ባሪያ ሆኖ የተሸጠበት ጊዜም ነበር። ከባለጸጋው ቁራሽ እንጀራ ተቀብሎ ረሃብ ለጠናበት ድሃ ይሰጠው ዘንድ በባለጸጋው ደጅ ከድሆች ጋር ተቀምጦ የሚለምንበት ጊዜም ነበር። በትከሻቸው ተሸክመው በዚያች መንገድ የሚያልፉ ሰዎች ዕቃቸውን ይሸከም ዘንድ በመንገድ የሚቆምበት ጊዜም ነበር። ለእኛ ለበትረ ማርያም ልጆች እንዲህ በማለት ልናዝን አይገባምን? አንተ በክርስቶስ ዘንድ የከበርክ ስትሆን ስምህ በመጽሐፍ አልተጻፈምና ይህ እንዴት ነው? አንተ በዓለሙ ሁሉ ስመ ጥር ስትሆን ክብርክ በዓለም ሁሉ እንዴት አልተጻፈም? በእኛም ዘንድ የተወደደ ስትሆን ገድልህን ለመጻፍ ጊዜ ገታን። እነሆ የሁለቱን ሥራ አስተባብረናል። አንዱ አባታችን ሐራ ድንግል ነው። ሁለተኛው ግን በአባታችን ሐራ ድንግል የገድል መጽሐፍ ስሙን የጠራ ነው። የፍቅሩ መዓዛ እንደ እንኮይ የሚሸት የፍቅሩና የንጽህናው ውበትም ከሚያንጸባርቅ የፀሐይ ብርሃን የሚያበራው በትረ ማርያም ነው። የመንፈስ ቅዱስ ጸጋና ኃይል አድሮበታልና የቅድስት ወንጌል ሥርዓትን ፈጻሚ ነውና። ከአባታችን ሐራ ድንግል የገድል ብዛት የተነሳም ደጋግና ክቡራን መነኮሳት ወደ እርሱ ይመጡ ነበር። ከእርሱም በረከትን ይቀበሉ ነበር። ከእርሱም አንዱ የሃይማኖት መምህር የትሩፋት መዝገብና የቅድስና መሠረት የሆነው የመጉናው ጽጌ ድንግል ነበር። አባታችን ጽጌ ድንግልም ወደ አባታችን ወደ ሐራ ድንግል ሁልጊዜ ይመጣ ነበር። በሥጋ የወንድሙ የልጅ ልጅ ነውና በጸጋም ልጁ ነውና። ጽጌ ድንግልም ከአባቱ ቤት ወደ አባታችን ሐራ ድንግል ገዳም መጥቶ ከአባታችን ሐራ ድንግል የትሩፋትንና የገድል ትምህርትን እየተማረ ወደ መንፈሳዊ ክብር እስኪደርስ ድረስ በአባታችን በሐራ ድንግል ዘንድ አደገ። ተጋዳዮች መነኮሳት ወደ እነርሱ ለሚመጡትና በገዳማቸው ለሚኖሩት ፍለጋቸውንም ለሚከተሉ ወደ ዋሻ ገብተው የአጋንንትን ጦርነት እንዲያሸንፉ የቀኑን ሐሩርና የሌሊቱንም ቁር እንዳይፈሩ ያስተምሯቸው ዘንድ ልማዳቸው ነውና። አባታችን ጽጌ ድንግልም የመነኮሳትን ሥራ ለመማርና ለማገልገል ለእርሱም ለመታዘዝ ወደ አባታችን ሐራ ድንግል ይመጣ ነበር።
ከሁሉም ይልቅ መታዘዝና ትሕትና እግዚአብሔርንም መፍራት ይሻላል የሚል አብነት ከጳውሎስ ቃል አግኝቷልና። ሌላውም መጽሐፍ እግዚአብሔር ትዕቢተኞችን ቸል ይላቸዋል፣ ራሳቸውን ዝቅ ለሚያደርጉት ግን ሞገስን ይሰጣቸዋል ይላልና። ጽጌ ድንግልም በተናገርነው ነገር ጸንቶ ዓለምን ናቀ፣ ከአባታችን ከሐራ ድንግልም ጋር ስላደገ ምስክር ሆነ። አስተዋዮች ሆይ ቅዱሳን ሁሉ ወደ እርሱ እንደሚመጡና ከእርሱ ጠቃሚ ነገርን ያገኙ እንደነበረ ተመልከቱ። አማላጅነቱ ብዙ የድካሙ ገድል የተትረፈረፈ ቅድስናውም የተወደደ ሲሆን ስለ ሰዎች በየቀኑ ፈጽሞ ያለቅሳል። እግዚአብሔርም ምግባሩን ወዷልና ብዙ ጸጋውንም በእርሱ አሳድሯልና እርሱም በእነርሱ ዘንድ አድራለሁ፣ በመካከላቸው እመላለሳለሁ፣ ከእነርሱም አልለይም፣ እነርሱም ወደ ረከሱ ሕዝቦች አይቀርቡም ይላል ሁሉን የሚገዛ እግዚአብሔር ብሎ መጽሐፍ እንደተናገረ በሥጋው ቤትነት ውስጥ ማደሪያውን ቀድሷልና። ይህም አባታችን ለእግዚአብሔር ማደሪያ በመሆኑ መንፈሳውያንና ብርሃናውያን መላእክትን ወደ እርሱ ያቀርባቸው ነበር። ከተዘባባቾችና ከትዕቢተኞች ከከዳተኞችና ከአላዋቂዎች ከዝንጎዎችና ከክፋት ተመራማሪዎች ከሆኑ ይህንንም እንዲህ በሚያደርግ ላይ ራሳቸው የእግዚአብሔርን ፍርድ እያወቁ ምሕረት ከሌላቸው ሰዎች ጋር የበደልና የክርክር ነገርን በሽንገላ የሚሰሩ ክፉዎችንና እርኩሳን አጋንንትን ግን ያርቃቸው ነበር። አባታችን ሐራ ድንግልም ሥራቸውን በቆጠርንባቸው ሰዎች መንገድ የሚሄዱትንና በሰይጣንም ትምህርት የሚሰሩትን ሰዎች የሚቀጡትን አጋንንትን አርቆ በጸሎትና በጸጥታ በንጽሕናና በቅድስና በፍቅርና በቸርነት በትዕግስትና በትሕትና በክብርና በልዕልና በኅብረትና በአንድነት ዳዊት በ98ኛው መዝሙር እንደተናገረ ሙሴና አሮን በክህነታቸው ቅዱሳን ናቸውና ሳሙኤልም ስሙን ከሚጠሩት ጋር ነው። እግዚአብሔርን ይጠሩታል፣ እርሱም ይመልስላቸዋል፣ በደመና አምድም ያናግራቸዋል። እነርሱ ምስክሩንና የሰጣቸውን ትእዛዝ ጠበቁ። አባታችን ሐራ ድንግልም እነዚህን የከበሩ ነቢያት መስሎ በተቀደሰች ገዳሙ ውስጥ ሆኖ በቀንና በሌሊት ያለ ዝምታና ያለ መታከት ከእግዚአብሔር ጋር ተነጋገረ። እነዚያ ነቢያትና ካህናት አንዳንድ ጊዜ ከፈጣሪያቸው ጋር ይነጋገሩ ነበር። አንዳንድ ጊዜ ደግሞ በእርሷ እየኖሩ ኦሪትን የሚያደርጓትን ከዳተኛዎች ሕዝባቸውን ለመገሰጽ ለመናገር ዝም ይሉ ነበር። አባታችን ግን ሁልጊዜ ከፈጣሪው ጋር ይነጋገር ነበር፣ ነውር የሌለባቸውን መንፈሳዊያን ነገሮችን የሚያስተወው ነገር አልነበረምና። ለእግዚአብሔር ማደሪያ በመሆንም አባታችን በአርአያውና በምሳሌው የፈጠረውን በልቡናው በውጭም በውስጥም ያኖረው ነበር። ከአእምሮ ሙላት የጉድለት ተግባር አልነበረበትምና ከፍቅርም የሚያርቅ ጠብ አልነበረበትምና። እነርሱ ግን ፈጣሪያቸውን በልባቸው የሚያኖሩበት ጊዜ ነበር። በሐሳባቸውም ክፋት በልባቸውም ከማኖር የሚያርቁበት ጊዜ ነበር። የኦሪት የውጭ ሥርዓቷ ያውካቸው ነበርና። ሰለሞን በጥበብ መጽሐፍ ጠማማ ሐሳብ ከእግዚአብሔር ያርቃል፣ በተንኮለኛ ሰውነትም ጥበብ አታድርም፣ ለኃጢአት በሚገዛ ሥጋ ውስጥም መንፈስ ቅዱስ አያድርም ብሎ እንደተናገረ አባታችንም እንደዚህ ባለ ሥራ በሚኖርበት ጊዜ የጽድቁ ዜና በሀገሩ ሁሉ ተሰማ። ነቢዩ ዳዊትም ቃላቸው ያልተሰማበት ነገር የለም፣ መናገርም የለም፣ ድምፃቸው ወደ ምድር ሁሉ ወጣ፣ ቃላቸውም እስከ ዓለም ዳርቻ ደረሰ ብሎ እንደተናገረ ያልተሰማበት የለም። የአባታችን ሐራ ድንግል የነገሩ ዝናም እንደዚሁ ሆነ። ያን ጊዜም እናታችን ወለተ ጴጥሮስ የአባታችን የሐራ ድንግልን ዜና ሰማች። እርሷን በውጭና በውስጥ የተቀደሰች የአፏ መዓዛም ከልበኔና ቁስጥ ከሚባል ሽቱ እንዲሁም ሽቱ ቀማሚዎች በጥበባቸው ከሚያጣፍጡት ሽቶ ይልቅ የሚጣፍጥ ነው። ከጻድቃንና ከቅዱሳን በወገንም ከከበሩ ሰዎች የተወለደች ነበረችና። ስለዚህም በዘመኗ ከነበሩ ሴቶች ሁሉ ይልቅ የተቀደሰች የነጻችና የከበረች ሆነች። በዘመኗም ሁሉ ከመጀመሪያው እስከ መጨረሻ በሃይማኖትና በምግባር እግዚአብሔርን አገለገለችው። ስለ እርሱም ፍቅር ብዙ የነበረ ተድላዋን ንቃ ተወች። በምናኔዋም በስደቷም በእስራቷም ጊዜ የሚያስፈራ ስቃይን ተቀበለች። እርሷ የአባታችንን ሥራ ከሚያውቁ በጎነትን ቸርነትን የሚወድና ለፍጥረቶቹ ለወንዶችና ለሴቶች ለአሽከሮችና ለገረዶች ለነገሥታትና ለመኳንንት ለካህናትና ለዲያቆናት ሀብትን የሚሰጥ የእግዚአብሔርን ቸርነት ከሚያስቡ ሰሚዎች እንደ አንዷ ነበረች። እናታችን ወለተ ጴጥሮስም የአባታችንን ዜና ሰምታ ከእርሱ እንድትባረክና በቃሉም እንድትጽናና ብዙ ቀን ወደ እርሱ መጣች። እርሱ ሰውነቱ ከኃጢአት የነጻ ልቡም ከበቀልና ከሽንገላ ሥራ የጠራ እጁም ከመንጠቅና ከመቀማት የነጻ አፉም ሐሰትና ሐሜትን ከመናገር የተከለከለ ሰውነቶቹ ሁሉ የነጹና የተቀደሱ እውነተኛ መነኮስ ነበርና።
ስለዚህም እናታችን ቅድስት ወለተ ጴጥሮስ አባታችን ሐራ ድንግልን ትወደውና ታከብረው ነበር። ቡራኬም ለመቀበል ተግታ ወደ እርሱ ትመጣ ነበር፣ ልጆቻቸውን ይባርኩ ዘንድ ለአባቶች ይገባቸዋልና። እርሱም እንደዚህ እያለ በደስታ ቃል ይባርካት ነበር። እግዚአብሔር ሐሳብሽን ይፈጽምልሽ። መልከ ጼዴቅ አብርሃምን እንደባረከው፣ አብርሃም ልጁ ይስሐቅን እንደባረከው፣ ያዕቆብም ልጁ ይሁዳንና ሌሎች ልጆቹንም ሁሉ በየስጦታቸው እንደባረካቸው፣ ሙሴም ከግብፅ በወጡ ጊዜ የእስራኤል ልጆችን እንደባረካቸው፣ ሐዋርያትም ሁሉ ልጆቻቸውን በየስጦታቸው እንደባረኳቸው ይባርክሽ። አባታችንም የተቀደሰችና የተባረከች እናታችንን ወደ እርሱ በመጣችና የእግዚአብሔርን ቃል ከእርሱ ጋር በተነጋገረች ቁጥር እንደዚህ ይባርካት ነበር። ጻድቂቱ ሴት ወደ እርሱ ስለምን ትመጣ ነበር? ስለ ዝቅተኛነት ወይንስ ስለ ክብር ነው የሚል ቢኖር፣ ስለ ትሕትናዋ በቀደመ ክብሯ ላይ ክብርን ለማብዛት ነበር እንጂ ስለ ዝቅተኝነት አልነበረም። ነገር ግን በመስገድና በመቆም በመጸለይና በመጾምም ከእግዚአብሔር ዘንድ የተቀበለውን ክብሩን በማያውቁ ዘንድ ወደ እርሱ እየመጣች የአባታችንን ክብሩን ለማሳወቅ ነበረ። የጻድቁ በረከት ከሁላችን ጋር ለዘላለሙ ይኑር አሜን። በእውነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 11። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 11 በዚች ቀን በአንጾኪያ ከተማ የሰራዊት አለቃ ከነበረው ከቅዱስ ፋሲለደስ ጋር 300 ሰዎች በሰማዕትነት ሞቱ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ይህም ቅዱስ ከታናሽነቱ ጀምሮ ንጹሕ ድንግልም ነበረ። የቤተ ክርስቲያን መጻሕፍትንም ሁሉ ተምሮ ዲቁና ተሾመ። ከዚህም በኋላ ወጥቶ ወደ አስቄጥስ ገዳም ገባ። በአንድ ጻድቅ ሰው ዘንድም መነኮሰ። በዚያም እያገለገለ በጠባቧ መንገድም ተጠምዶ ያለ መብልና መጠጥ ያለ እንቅልፍም እየተጋደለ 18 ዓመት ኖረ። ከብዙ ፍቅርና ትሕትና ጋር ዘወትር በጾምና በጸሎት ይተጋ ነበር። ትሩፋቱን በበዛ ጊዜ ከአባ ገሞስ በኋላም በአውሲም ከተማ ኤጲስቆጶስ ይሆን ዘንድ እግዚአብሔር መረጠው። ይህም አባ ሞይሰስ በተሾመ ጊዜ ትሩፋት መስራትን አብዝቶ ጨመረ። ስለ እነርሱም በጸሎት እየተጋ መንጋዎቹን ነጣቂዎች ከሆኑ ከዲያብሎስ ተኩላዎች ጠበቀ። በሕይወቱም ዘመን ሁሉ ከዚህ ከኃላፊው ዓለም ገንዘብ የሚሰበስብ አልነበረም። አባ ሚካኤልም በእስክንድሪያ ከተማ ሊቀ ጵጵስና በተሾመ ጊዜና ደሙ ሳይፈስ ሰማዕት በሆነ ጊዜ ይህ አባ ሞይሰስ በእስር ቤት ከእርሱ ጋር ነበር። ብዙ ስለገረፉት እግሮቹንም ለረጅም ጊዜ በእግር ብረት አስረው ስላሰቃዩት ብዙ መከራ ደረሰበት። በዚህ አባት ሞይሰስ እጅም እግዚአብሔር ብዙዎች ድንቆችንና ተአምራቶችን አደረገ። የሚያውቁትም በተአምራቶቹ ደግነቱን ትሩፋቱን ተረዱ። ዳግመኛም ሀብተ ትንቢት የተሰጠው ከመሆኑም በፊት ብዙ ነገርን ተናገረ፣ እንደተናገረውም ይሆን ነበር። የምስር ኤጲስቆጶስ ስለሆነው ስለ አባ ቴዎድሮስ ከሄደበት እንደማይመለስ ትንቢት ተናግሮት እንዲሁ ተፈጸመበት። ዳግመኛም ሀብተ ፈውስ ተሰጥቶት ነበር። ብዙዎች ሕሙማንንም ፈወሳቸው። ገድሉንም በመልካም ሽምግልና ፈጸመ። እግዚአብሔርንም አገልግሎ ጥቂት ታመመ። የሚያርፍበትንም ጊዜ አውቆ ሕዝቡን ጠራቸውና ባረካቸው። በቀናች ሃይማኖትም ጸንተው እንዲኖሩ አዘዛቸው። ከዚህም በኋላ አረፈ። አለቀሱለትም። ለኤጲስቆጶሳትም እንደሚገባ በዝማሬና በማህሌት በታላቅ ክብር ገንዘው ቀበሩት። ከሥጋውም ታላላቅ ተአምራቶች ተገለጡ። ለሕሙማንም የሚሆን ፈውስ ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ። ዘወትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የመሆን አገልጋያችሁን ይህንን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ዓመተ ማርያም፣ ሁለተ ማርያም፣ ወለተ ማርያም፣ ወለተ ሥላሴ፣ ፍቅርተ ገብርኤል የወለተ ሰንበትን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ጽጌ ማርያም፣ እህተ ሥላሴ፣ ወለተ ሚካኤል፣ ወለተ ሚካኤል፣ እጓለ ጽዮን፣ አጸደ ማርያም፣ ክንፈ ሚካኤል የጓለ ጽዮንን፣ የአጸደ ማርያምን፣ የክንፈ ሚካኤልን፣ የፍቅረ ማርያምን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ሥላሴ፣ ገብረ መድኅን፣ ወልደ ሰማዕት፣ ተክለ ወልድ፣ ሂሩተ ሥላሴ፣ አጸደ ማርያም፣ ወለተ ማርያም፣ ወለተ ጻድቅ፣ ወለተ ሚካኤል፣ ወለተ ሐና፣ ጽጌ ሐና፣ ገብረ መስቀል፣ ወለተ ገብርኤል፣ እህተ ማርያም፣ ወልደ ጊዮርጊስ፣ ሳህለ ማርያም፣ የጌጤነሽ ደስታ፣ የተክለ ጻድቅ፣ የገብረ ሕይወት፣ የወለተ ወልድ፣ የተክለ መድህን፣ የእህተ መላእክትን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ገብረ ወልድ፣ ወለተ ኢየሱስ፣ ወለተ ሚካኤል፣ ፍቅርተ ሚካኤል፣ ኃይለ ሚካኤል፣ ፍቅረ ሥላሴ፣ ትርሲተ ሚካኤል፣ ወለተ ሚካኤል፣ ወለተ ጻድቅ፣ ኢዛና፣ ሰላማዊት፣ ራይሻን፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግስቲ፣ አዜብ፣ ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረ አብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ፣ አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘለዓለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።